ሴቶች ምን ይላሉ? እኔ ከሄድኩ በኋላ ደብሮታል እኮ ቤትም አይገባም አሉ። ቤተሰብ ጋር ስደውል ቤትም አይገባም። ኧረ እባክሽ እውነት አካሲ እንደው እንደዚህ የምታስቡ ሴቶች እንደው ታድላችሁ። ምን አይነት ልብን ያላችሁ ግን! የአንቺ ውጭ ሀገር መኖር ሳይሆን የሚያሳስብሽ የእሱ እዚህ ሀገር ውስጥ ድብርት፣ ጭራሽ አንቺን ኤርፖርት የሸኘሽ ሰዓት ላይ ማለት ነው ከላዩ ላይ የሆነ ነገር የወረደለት ነው የሚመስለው። ምናልባት 2 ሰዓት ግባ ብለሽ የምትጨቃጨቁ ያ ሁሉ ይመጣለታል። ረሃ ነው የሚሆነው። ጭራሽ ነው የማያሰቡ። ይወድሽ ይሆናል። አዎ ይወድሻል፣ የልጆቹ እናት ሆንሽ። በተቀረ ግን አንቺ ውጭ ሀገር መሄድሽ፣ አንቺ ስደት ላይ መሄድሽ እሱን ድብርት ውስጥ ይከተዋል። እሱን ደበረው ምናምን ይናፍቅሻል። በቃ አንቺ ከኤርፖርት ከሄድሽ በኋላ ታሪኩ ስልኩ ወዲያው ሌላ ጭልል እንዲህ ስላችሁ ያው ወንድ ሴት ጋር ሄዳል ወይ ምናምን የሚሄዱ ወንዶችም ይኖራሉ፣ ማይሄዱም ይኖራሉ። ግን ሴቶቹ እንኳን ባይደውሉላቸው ወንዶች ጓደኞቻቸው ይደውላል። ሄደቻ በሚስቶቻቸው ራሳቸው ወንዶቹ mood ይዛሉ። Guys፣ ትሄድ ነፃ ወጣ ካደለ ሄደቻ ተገላገልክ በቃ እፎ ያልካ ምናምን ይላሉ ጓደኞቻቸው ራሱ። Guys፣ እናንተ ኤርፖርት ሸኝተው እናንተ ውስጥ ገና check-in time ኣችሁ እኮ ገና አልደረሰም። ሰልፍ ላይ ልትሆኑ ትችላላችሁ። እነሱ ውጭ ቆሞ የለ በቃ ሄደቻ ተገላገልክ በቃ ፏ እንላለን። አንተ አመሽም ዛሬ ይጀምራል። ደብሮት፣ የእውነት ደብሮት፣ ሀበሻ ወንድ ደብሮት በጣም በጣም እናንተ ብቻ ደብሮት እኔ ከሄድኩ በኋላ እንደዚህ ልጁን ጥዬበት ምናምን። እራሳችሁን የጸጸት ሰው አታድርጉ። እግዚአብሔር ራሳችሁን ማንም አይደብረውም። አንቺ ከሀገር ስትወጪ እሱ ደስ ነው የሚለው። ደስ ይልሽ ለመሰለሽ እንደዚህ የምልሽ ወንድ ልጅ የሚሳሳላትን የሚወዳትን ሴት ከሀገር አያስወጣትም። ከሀገር አይደለም ወንድ ልጅ by the way የሚወዳትን ሴት ሌላ ሰው ጋር ጓደኞቹ ጋር እንኳን እንድትሄድ እኮ አይፈልግም። አይፈልጉም እኮ። ለምንድን ነው? ለምን ይመስላችኋል? አይደለም ከሀገር ለቃችሁ ስትሄዱ ማለት ነው። አይደለም ከሀገር ለቃችሁ ስትወጡ ቤተሰቦቻችሁ ጋር ስትሄዱ እንኳን እኮ አይፈልጉም። ወንዶች አይፈልጉም እኮ። ማለት ይሄ ወንድ ልጅ ሽንፈቱንም ፍቅሩንም መግለጽ አይፈልግም። ገብቷችኋል አይደል? በቁጥጥር ነው ይሄ በኃይል ራሱን ባባ እንደዚህ በቃ ይሆናል በማዘዝ እንደዚህ አታርጊ እንደዚህ አታርጊ በማለት ነው የሚገልጸው። ፍቅሩን አይናገርም። ግን ቤተሰብሽ ጋር ጓደኞችሽ ጋር ስትሄጂ እንኳን አይፈልግም። አይደለም አገር ማዶ ለቀሽ አገርን ለቀሽ ስትሄጂ እውነት እውነት ምክንያቱም ስለማቅ አሁን ሊያሾ እንዴት እንደዚህ አይነት ወርዳ ስለማቅ ልክ ወንድ ልጅ ሂጂና ስሪ ካለሽ በቃ ቻው ጩኒ፣ ሂጂና አንቺም ሰርተሽ ነይ እኔ ልጄን ይዛለሁ ካለሽ ቻው ጩኒ፣ ቻው ጩኒ። አንቺና እሱን ያገናኛችሁ ገንዘብ እንጂ ፍቅር አይደለም። አንቺና እሱን አብሮ የሚያኖራችሁ ገንዘብ ነው እንጂ ፍቅር አይደለም። አዎ። ከዛም እኔ እኮ እሱ እኮ አይደለም guys፣ ከሄዳችሁ በኋላ የሚሰጧችሁ ስም እንደ ልብሽ መሆናችሁ እኮ especially ቤተሰብ ካሉት እህቶች፣ እናቶች blah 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 ካሉት በቃ እሷማ እዛ ሂዳ እሷማ እንደዚህ ሁና እሷማ ትዝናናለች እሱ ነው እንጂ እሱ እኮ አልያዘም። የያዙት እኮ ልጁን እንኳን እነሱ ናቸው እኮ። እሱ እኮ አልያዘም። እሱ ነው እንጂ ሚስኪን፣ እሷማ እዛ አሽኮለሌ እያለች የምትባየው ይሄንን ነው። የኔ ደክማ ላቧን ጠብ አድርጋ ሰርታ ምናምን አይሉሽም አይሉሽም። የኔ ፍቅር እንደዚህ እያሉሽ ነው እንግዲህ በየወሩ የምትሰሪውን ገንዘብ ለእነሱ የምትልኪው። አትላኪ አትላኪ። ለልጅሽ ልብስና ጫማ ላኪ፣ ገንዘብሽን save አድርጊ። በዚህ ዘመን ፍቅር አይደለም ገንዘብ ነው ትዳር። ገንዘብ ካለሽ ተከባብረሽ ትኖሪያለሽ። ገንዘብ ካለሽ አክብሮሽ ይኖራል፣ አክብረሹ ትኖሪያለሽ። እንደ ፍላጎቱ አፉን አይከፍትም፣ እንደ ፍላጎትሽ አፍሽን አትከፍችም። ተከባብራችሁ ትኖር፣ ፍቅሩ እንዳለ ሆኖ ማለት ነው። ድሮ በእናትና በአባቶቻችን ዘመን guys ፍቅር እኮ ማለት ስለ ገንዘብ እኮ አያውቁም እኮ፣ ስለ ገንዘብ እኮ አያውቁም። ምክንያቱም በቆሎም እኮ ያሳድጉናል አይደለ? እንደኛ በቆሎም እኮ ያሳድጉናል። ቆሎ እራታችንን ቆሎ ሰጥተውን ከውሃ ጋር ጠጡ ብለውን እኮ ያሳድሩናል። እግዚአብሔር ምስክሬ ነው። እኔ ልንገራችሁ፣ እኛ ቤት በጣም ብዙ ነበርን። አያቴ እናቴ በረሃ ምናምን ስትሄድ አያቴ ጋር እቀመጣለሁ እና እንደነገርኳቸው አያቴ ከገጠር ብዙ ሰው ነው ይዛ የምትመጣው። በጣም ብዙ ሰው ትወዳለች አያቴ። በጣም ነው ሰው የምትወደው። እንደኔ እኔ by the way የአያቴን ባህሪ ነው የወሰድኩት። የአያቴ ባህሪ የኔ እና የአያቴ ባህሪ ከቤት ውስጥ ይመሳሰላል። በጣም ነው ሰው የምትወደው እና ቤት ውስጥ ሰው አይጠፋም። እኛ ቤት ሁሌ ሰው አለ። እንግዲህ አስባችሁታል፣ ድሃዎች ነን፣ ግን በቃ ሰው አለ ሁሌ እኛ ቤት ብዙ። ይሄ አራት ልጆቹን ብዙ ናቸው። ይሄ አራት አምስት ስድስት አይደለም 10 ምናምን ልትሆኑ ትችላላችሁ። እና ብዙ ስለሆነን አንዳንዴ ቆሎ ይቆላና አስታውሳለሁ። ቆሎ ይቆላና የስንዴ ቆሎና ሽምብራ ይቆላና ይደባለቅና እንደዚህ እንደዚህ እፋኝ እፍኝ እፍኝ እየተደረገ ይሰጠናል። ማታ ማታ እራት ማለት ነው። አስታውሳለሁ። እግዚአብሔር ምስክሬ ነው። ብዙ ከመሆናችን የተነሳ ማለት ነው።
እንደዚህ ቆሎ በዚህ ዘመን ቆሎ በልተህ የምታድር ልጅ አለ አላችሁ? ግን አሁን እንደዛ ብሉ ብትባሉ ምንድን ነው የምትሉት? ያ አሁን እንደዛ ቆሎ በውሃ ቢሰጣችሁ ትበላላችሁ? Guys ትበላላችሁ? ትበላላችሁ? እኛ የዛኔ ግን ደስ ብሎን ነበር የምንበላው። እመቤቴን የኔ ሽምብራ ብዙ አለው እየተባባልን ነው እንጂ የምንበላው ዛሬ ቆሎ ኖራት ብለን አንናደድም። ቆሎ ነው ብለን ተናደንም ተከፍተንም አናውቅም። እውነት ደስ ብሎ ነው የምንበላው። በጣም ደስ ብሎ ነው። ሽምብራ የኔ ብዙ ሽምብራ አለው ያንቺ የለውም ምናምን እያልን ነው ከአክስቶቼ ጋር የምበላው የነበረው። አሁን ላይ አሁን ሰው የአሁን ልጅ ቆሎ ብትሰጠው ይበላልሃል? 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 አይበላልህም። አይበላልህም። ግደለው፣ ግደለው እንዴ! እና ከሌለ ለምን ወለድከኝ ነው የምትባለው። እንደዚህ ብለሽ ታውቂያለሽ? አንቺ ስታድጊ ብለሽ ታውቂያለሽ? ከሌለሽ ለምን ወለድሽኝ ብላችሁ ታውቃላችሁ እናንተ? ብለን አናውቅም። እኛ ለምን ተወለድን ብለን ጠይቀንም አናውቅም። ለምን ተወለድን የቱ ጋር ብለንም አናውቅም። እንደዛ አንጠይቅም። እንደዛ የአሁን ልጆች ግን ካልሰጣሻቸው ካላበላሻቸው ለምን ወለድሽኝ ከሌለሽ ትባያለሽ። ስለዚህ ምንድን ነው የሚያስፈልገው? ገንዘብ። ነገ ልጅሽ ለምን ከሌለሽ ወለድሽኝ? ነገ እኮ ይሄ የኢንተርኔት ዘመን እኮ ነው። ፎቶ ላይ እኮ ማንነትሽ አለ እኮ ታስቀምጫለሽ። አንቺ እንደዚህ ብለሽ ኑረሽ ለእኔ እንደዚህ ሳታደርጊልኝ ትባያለሽ። የምንሰማው ታሪክ ነው። እኛ እናቶቻችንን እንደዛ እንላለን አንልም። እና የእናቶቻችንን ፎቶ ብናይ ምንድን ነው ፀጉራቸውን ጎፈሬ አድርገው የሆነ ሸበጥ ጫማ አድርገው ምናምን እንዲህ ብለው ቆሞ ወይ መሳሪያ እንደዚህ ታጥቀው ምናምን እንዲህ ብለው ተነስተው ምናምን ነው የምናያቸው። የእኛ ልጆችስ social media ላይ የእኛን ማንነት፣ ውጭ ሀገር የነበርንበት ጊዜ የነበረን human hair የነበረን